ሰብዓቱ አሕሩፍን ጉዳይ ኢንሻአላህ ምናልባት መጨመር ካለብኝ እኔ እጨምራለሁ። ከእኔ በተሻለ ኡስታዝ አቡ ስራ ስለሚያብራራው። ወደ ሁለተኛው ጥያቄ ግን ልለፍ። ሁለተኛ ያነሳውም ጥያቄ መሰረታዊ ጥያቄ ነው። እንግዲህ ሙስሊሞች አንድ ቁርአን ነው ያላችሁ፣ አንድ ሃይማኖት ነው ያላችሁ። ነገር ግን የተለያየ አይነት ልዩነት ደግሞ አለ በመካከላችሁ። እና አሁን እኔ መምጣት ብፈልግ ወደ እስልምና ወደ የትኛው ፊርቃ ነው ወይም ወደ የትኛው ቡድን ነው የምትጠሩኝ የሚል ጥያቄ ነው ያነሳው ማለት ነው። በቃ simple በሆነ ምሳሌ ላስረዳ። እኔ ለምሳሌ ዝናብ ላይ ያለን ሰው ወደ ቤት እንዲገባ ነው መጀመሪያ የምጋብዘው፣ ከዝናቡ እንዲገለል ማለት ነው። ወይንም እየመታው ያለ ዝናብ ከዛ እንዲጠለል ነው። ከዛ ቤት ውስጥ ገብቼ ወንበር ላይ ልቀመጥ፣ አልጋ ላይ ልቀመጥ፣ አይ መቀመጫ ወንበር የለም መሬት ላይ ነው የምቀመጠው የሚለው አይደለም። እሱ አይደለም priority ው። መጀመሪያ ከዝናቡ ራሱን ማዳን አለበት። ከዝናቡ ከወጣ በኋላ ይምጣ። ቤት ውስጥ ከገባ በኋላ መቀመጥ የሚፈልግበትን ቦታ እሱ ይመርጣል። የመጀመሪያው ነገር ይሄ ነው። So አንድ ኩፍር ላይ ያለ ሰው ይህንን ጥያቄ በሚያነሳበት ወቅት basically ማወቅ ያለበት ነገር ምንድን ነው? አላህ ስብሐነሁ ወተዓላ እስልምና إن الدين عند الله الإسلام፣ አላህ ዘንድ ትክክለኛው ሃይማኖት እስልምና ነው ብሏል። So እስልምና ነው። Okay፣ ይህን ከተቀበለ በኋላ ቁርአን የአላህ ቃል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የእሳቸው የአላህ ስብሐነሁ ወተዓላ መልእክተኛ ናቸው። አላህ የላከው የመጨረሻው መልእክተኛ እሳቸው ናቸው ብሎ አንድ ሰው ካመነ በኋላ ከዛ በኋላ የሚሄድባቸው የአስተሳሰብ መስመሮች፣ የሚከተላቸው መስመሮች ሰው ዩኒፎርም እንዲሆን expect አይደረግም። አረዳዳችንም ያንን ነገር የምንረዳበት የምንገነዘብበት መንገድ ስለሚለያይ ማለት ነው። So አሁን እኛ እዚህ እየጠራን ያለነው ወደሆነ ጀማዓ አይደለም፣ እየጠራን ያለነው ወደ እስልምና ነው። ሙስሊም ከሆንክ በኋላ ነው ሁሉም ነገር የሚደርሰው ማለት ነው። ልክ እግር ኳስ ለማየት ስቴዲየም ብገባ እኮ የት ቦታ መቀመጥ እንዳለብኝ ስለማላቅ ለዛ ነው እግር ኳሱን ያላየሁት አትልም። ማየት ፍላጎቱ ካለህ ማለት ነው። ትገባለህ፣ ከዛ በኋላ ያገኘው ቦታ ትቀመጣለህ ማለት ነው። ይሄ basically expect የሚደረገው ነገር ነው። ዋናው ነገር ኳሱን ማየት ስለሆነ ለአንተ priority ው ማለት ነው። So እስልምና ጋር ያለው አመለካከትም እንደዛ ነው። So ያንን ነገር በምሳሌ ያስረዳሁ ለዛ ነው። ያው ምናልባት እንግዲህ ወደ ክርስትናው ስለማንገባ ነው እንጂ ክርስትናው ውስጥ ብትገባ ታውቀዋለህ። አንተም 66 መጽሐፍት የያዙትን የፕሮቴስታንት አማኞችን እንኳን ብትመለከት በርካታ የሆኑ ክፍሎች አሏቸው። አንዳንዶቹ ያጋነኑትና በሺዎች ያደርጓቸዋል። 14 ሺህ፣ 40 ሺህ ይሏቸዋል። ግን ሀገራችን ውስጥ እንኳን ብንመለከት ያው በኦርቶዶክስ በፕሮቴስታንት ያለውን እሱን ትቼው ነው። እሱ በጣም የሚታወቅ ጉልህ ልዩነት ስለሆነ ራሱን የቻለ ሃይማኖትም ስለሆነ ማለት ነው። ግን 66ቱ መጽሐፍ እንቀበላለን የሚሉ አካላት እንኳን የአስተምህሮ ልዩነቶች፣ በርካታ የአስተምህሮ ልዩነቶች አሏቸው፣ ይታወቃል። አንዳንዶቹ ጭራሽ ፕሮቴስታንት ነን ይላሉ እንጂ ያው የፕሮቴስታንት council ውስጥ መካተት የለባቸውም ተብሎ የሚታመኑ ናቸው። በርካታ ልዩነቶች አሉ። የአስተምህሮ ልዩነት በሚባል ደረጃ ሳይሆን just ሃይማኖት በመለየት በሚባል ደረጃ ማለት ነው። እስልምና ውስጥ እንግዲህ ኢትዮጵያ ውስጥ ካለህ የምታውቀው ነው። ኢትዮጵያ ውስጥ ሁሉም ሰው የራሱ፣ ሙስሊሙ ማለት ነው፣ የሚያምንበት መስመር ቢኖርም ሁላችንም ወደ ካዕባ ነው ቂብላ አድርገን የምንሰግደው። ሁላችንም ሻሃዳ አድርገን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ዙሪያ ምንም አይነት ሸክ ሳይኖረን በጋራ እንሰግዳለን። ነገር ግን ሰዎች ደግሞ ሰዎች ናቸው። They are not uniform። አንድነት ሊኖር ይችላል። አንድነት ማለት similarity እና uniformity በጣም ልዩነት ስላለው ማለት ነው። ሰው የራሱን መንገድ ሊከተል ይችላል። አትጨነቅ ነው የምልህ። ወደ እስልምና የመምጣት ፍላጎቱ ካለህ ይሄ ጉዳይ ሊያስጨንቅ አይገባም ነው። ምክንያቱም እኛ እዚህ ውስጥ ሆነን አልተጨነቅንበትም። እና ኢንሻአላህ ይህንን ያው በቀናነትም ምክረ ሀሳብ ለመስጠት ያክል ነው። ኢንሻአላህ አቡ ስራ ወደ አህሩፎቹ የምትቀጥል ከሆነ አንተ ምናልባት እንትን ብንለው አሪፍ ነው፣ እያጠራን ብንል አሪፍ ነው ብዬ ነው ኢንሻአላህ።
ጀዛከላሁ ትክክል። አህሩፈ ሰብዓውን ኡስታዝ አቡ ስራ ከመጣ በደንብ ያብራራል ኢንሻአላህ። ቀጥል ኡስታዝ።
አመሰግናለሁ ኡስታዜ፣ thank you፣ አመሰግናለሁ። ሌላ ሰው አስገቡ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ ወይ?
ወአለይኩም ሰላም ወረሕመቱላህ።
መርሃባ። ያው እኔ ዘግይቼ ነው የገባሁት። ጥያቄው ላይ ነው የደረስኩትን። I think መልሱ ላይ ነው ወጣ ተመለሰለት ወይስ ልቀጥል?
አይ ኡስታዝ መልሰን ምን ቀረ መሰለህ? አህሩፈ ሰብዓ ምንድን ነው እነሱ?
ምንድን ናቸው የሚሉትን ነገር እየነገረው ነበር የወጣውና አሁን ካለ ኢንሻአላህ በሰፊው ደግሞ አህሩፈ ሰብዓ አይመልሰው ሰዎች እንዲማሩበት ከስር ደግሞ
ልመልስ ወይስ? መርሐባ። የመጀመሪያው ነገር ማስተዋል ያለባችሁ ነገር ምንድን ነው? ቁርአን መጀመሪያ የወረደው በጽሁፍ አይደለም። ይሄን አትርሱ። በጽሁፍ አይደለም ማለት ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላም ለእሳቸው ሲያመጣላቸው በ recitation ወይም ደግሞ በቂራአት ነው የወረደው፣ ንግግሩ ነው የወረደው። እንደዚህ በል እንደዚህ በል እየተባሉ ለምሳሌ እሺ ጋም ያለ አሁን እንደዚህ በል እንደዚህ በል እየተባሉ ነው ቁርአኑ የወረደው። Which means መጀመሪያ oral ነው ማለት ነው። ቁርአን oral ነው መጀመሪያ። So አህሩፍ የሚባለው ነገር ወይም ደግሞ አሁን ሰዎች የተለያየ ቁርአን ብለው የሚሉት ነገር basically ቁርአን አይደለም፣ የተለያየ ቁርአን አይደለም፣ አንድ ቁርአን ነው ያለው። ያንን explain እናደርገዋለን። So ምንድን ነው የሆነው? በ oral recitation ወይም ደግሞ በቃል ንግግር ሲወርድ ለተከታዮቻቸው መልእክት ያስተላልፋሉ። እንደዚህ ብሏል አላህ እንደዚህ ብሏል እያሉ ለተከታዮቻቸው የወረደውን ነገር ያስተምራሉ። አሁን በደንብ ቀለል እንዲልልህ ፋቲሃ የሚባለው የመጀመሪያው የምንቀራው ፋቲሃ የምንለው ሰባት አንቀጾች ያሉት አንቀጽ ነው። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ይሄ ሰባት አንቀጾች ያሉት ቁርአን ሀሳቡን እንድትረዳው ሙሉውን 114 ቁርአኖች አሉ ወይም ምዕራፎች አሉ። ከነዚህ ውስጥ አንደኛው ምዕራፍ አሁን ያነበብኩልህ ምዕራፍ ነው፣ ሰባት አንቀጾች ያሉት ማለት ነው። Okay, so ምን ማለት ነው? ይሄ ሰባት አንቀጾች ያሉት ቁርአን በሚወርድ ሰዓት አሁን በቀራሁልህ መንገድ ብቻ አይደለም የወረደው፣ በሌላም መንገድ ወርዷል። በሌላም መንገድ ወርዷል ሲባል ምን ማለት ነው? እዚህ ፋቲሃ ውስጥ ያሉት አንቀጾች ቅድም እንዳልኩት ሰባት አንቀጾች ናቸው። ነገር ግን በሌላ አቀራር፣ ቂርአት የሚባለው በሌላ አቀራር ወይም በሌላ recitation ሲወርድ ሁሉም ቦታ ላይ አይለያይም። ግልጽ ነው። ሁሉም ቦታ አይለያይም ማለት ምንድን ነው? ሌሎቹ ቂርአቶች ሁሉም ጋር ሰባቱም አንቀጾች ሁሉም ጋር አይለያዩም። አሁን ለምሳሌ የሚለያዩባቸው ቦታዎች ላይ focus ብናደርግ ማሊክ የውሚዲን የሚለውን focus እናደርግ። ማሊክና መሊክ ተብሎ ተቀርቷል። ማሊክ ማለት ንጉስ ማለት ነው። Sorry፣ ማሊክ የፍርዱ ቤት ባለቤት፣ የፍርዱ ቀን ባለቤት ማለት ነው። መሊክ ደግሞ ከሆነ ንጉስ ማለት ነው። So አሁን ነቢዩ ሙሐመድ አንድ ጊዜ ለተከታዮቻቸው ሲያስተምሩ፣ አዎ ብትከፍትልኝ እንደሱ ማሊክ የሚለው ጋር ምልክት አድርገለች አሳያቸው። እሷ ጋር አሁን እቺ አሊፏን አያችኋት? ከላይ ያለችው አሊፍ፣ ትንሽየዋ አሊፍ ከሚም ቀጥሎ ያለችው መስመር ነገር የምትመስለዋ ማለት ነው። ሳላ አሳያቸው። አይ አሊፏን ብቻ፣ ከሚም ቀጥሎ ያለችው አሊፏን ብቻ፣ እሷ ማለት ነው። አሁን በሁለቱ አቀራሮች መካከል እቺ ፊደል መኖርና አለመኖር ነው ልዩነት የሚያመጣው። ሌላ ልዩነት የለውም። የትርጉም ለውጥም ያመጣል። ግን የትርጉም ለውጡ ሲያመጣ ምን ማለት እንደሆነ እናስረዳቸዋለን። የመጀመሪያው ስለዚህ እዚች ጋር ማሊክና መሊክ ተብሎ ተቀምጧል። አንደኛው የፍርዱ ቀን ባለቤት ማለት ነው። አንደኛው ደግሞ ንጉስ ማለት ነው። ስለዚህ አሁን ይሄንን ያነበበ ሰው የትርጉም ለውጥ ስላመጣ ምንም የሚፈጥረው ነገር የለም። አላህ የፍርዱ ቀንም ባለቤት ነው። አላህ የፍርዱ ቀንም ንጉስ ነው። ቃላቶቹ ይለያያሉ። Of course ማሊክና መሊክ ልክ እንደዚህ እንደተለያየ ሁሉ ይሄ ነገር ደግሞ እንዳልኩህ በ recitation ነው። ከላይ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ያስተማሩት ነው። ይህንንም ነገር ማነው ያወረደው ከተባለ አላህን ያወረደው ማለት ነው በነቢዩ ሙሐመድ በኩል። ስለዚህ አህሩፍ የሚባሉት ነገሮች ምንድን ናቸው ማለት ነው? የሆነን text፣ አሁን ፋቲሃን የሚለውን text የምታነብበት የተለያዩ mode ማለት ነው። በቃ የተለያዩ አይነት mode ኦች ማለት ነው። Okay፣ የተለያዩ mode ኦች ከሆኑ ሁሉም ቂራአቶች ፋቲሃ ላይ እዚች ጋር ብቻ አይደለም የሚለያዩት፣ ሌላም ቦታ ላይ ይለያያሉ። ሲራጠል ሙስተቂም የሚለውም ጋር ይለያያል። ምናልባት ሳላህ እስቲ ከከፈት፣ ኢምራን ስልክህ ላይ ካለ ብትከፍትልኝ። እዚህኛው ላይ እሺ፣ ሲራጠል ሙስተቂም የሚለው ጋር በሲን ተቀርቷል። ሲኗን አክብብ። Okay፣ መጽሐፍ ነው ለካ ያንተ application አይደለም። ሲኗን እሺ፣ ሲራጠል ሙስተቂም ወደዚህ ወደኋላ ሲራጠል ለዚና ነው የሄድከው አንተ። ዚራጠል ለዚና ነው። አዎ ልክ ነህ፣ ልክ ነህ። እዛኛው ላይ ነው፣ እዛ ላኛው ላይ ነው። አፎን። ስለዚህ እዚች ጋር በሷድ ተቀርቷል። እንደገና ደግሞ በምን ተቀርቷል? በሲን ተቀርቷል፣ በዟድም ተቀርቷል። ግልጽ ነው። ስለዚህ ይሄ ግን ትርጉሙን አይቀይረውም። ስለዚህ ሁለተኛው የአህሩፍ concept ምንድን ነው? Mode አንዳንድ ቃላቶች አነባበቡ ይለያያል። አንደኛው አነባበቡ ይለያያል፣ ትርጉሙ ያው የሆነ ነው። ምናልባት ቅድም የነበረው ልጅ ከነበረ ገሜ ብለህ ገመቹ ብትል ያው ነው። Still ገመቹን ለማመልከት ነው እንደማለት ነው። ወደሱ ቋንቋ ብናመጣው ወይም ወደዚህ ሀሳብ ብናመጣው ማለት ነው። Still ያው ነው። ግልጽ ነው። ወይም ደግሞ ገመቹ ማለት ደግሞ ትርጉሙ ምን ማለት ነው? I think የሆነ ትርጉም አለው። ረሳሁት፣ እንደውም ሰምቼው ነበርና ምናልባት ሳላህ ታግዘኝ ይሆናል። ትርጉሙ ምንድን ነው? ገመቹ ማለት
ደስታ ማለት ነው ኡስታዝ።
ደስታ ማለት ነው። ስለዚህ somebody ደስታ በሚል equivalent በሆነ ቃል ቢያስቀምጠው ግልጽ ነው።
ደስታ።
በተቀራራቢ ደስታ ብሎ ቢያስቀምጠው አይ ቃሉ ተቀይሯል እኮ በቃ ገመቹ ሌላ ነው፣ ደስታ ሌላ ነው። አሁን ቃላቶቹ የተለያየ ቃል ሆነው ነው፣ ግን ትርጉሙ ግን still ያው ነው። ግልጽ ነው አይደለ? ስለዚህ እንደዚህ አይነቶች ናቸው አህሩፍ የምንላቸው። እነዚህ ሁሉ approve የተደረጉ ናቸው፣ ከነቢዩ መሐመድ approve የተደረጉ ናቸው። So እነዚህ print የተደረጉ ነገሮች የምናገኛቸው ቁርአኖች already ትርጉማቸው the same ሆነው ወይ ቃላቶቹ ይለያያሉ። አህሩፍ የሚለው concept የሚያካትታቸው ነገሮች ማለት ነው። ቃላቶቹ ይለያያሉ፣ ትርጉሙ ግን the same ይሆናል። ገመቹና ደስታ እንደምንለው ማለት ነው። ወይ ደግሞ ቃላቶቹም ይለያያሉ፣ ትርጉምም ደግሞ ምን ይሆናል? ተጨማሪ ትርጉም ይሰጣል። ልክ መሊክና ማሊክ የሚለው ማለት ነው። አሁን የምናየው ማለት ነው። ማሊክ እና መሊክ የተለያዩ ቃላቶች ናቸው። አንደኛው ማ ተብሎ ነው የሚነበበው፣ አንደኛው ደግሞ መሊክ ተብሎ ነው። የፍርድ ቤት ባለቤትና የፍርዱ ቀን ባለቤትና የፍርዱ ቀን ንጉስ ተብሎ ነው የሚነበበው። ሁለቱም ያስኬዳል፣ ሁለቱም ትርጉም ስለሚያስኬድ ማለት ነው። ሁለተኛው ይሄ ነው። ሌሎቹ ደግሞ ቃላት ይቀያየራሉ፣ ግን የትርጉም ለውጥ የማያመጡ። አንዳንዶቹ ደግሞ ቃሉ እንዳለ ነው። በቃ አሁን ሲራጠል ሙስተቂም እና ዚራጠል ሙስተቂም የሚለውን ቅድም ያየነው ማለት ነው። ቃሉ ራሱ ነው፣ ግን አነባበቡ ብቻ ነው የሚለያየው። እነዚህን ነገሮች ነው በ print መልክ የመጡት። ግልጽ ነው። Already በ print ሲመጡ ግን ሰው ምን ይመስለዋል? Already የተለያየ ቁርአን ይመስለዋል። ይሄንን ሹብሃ ወይም ይሄንን ብዥታ ለመቅረፍ ቀላል እኮ ነው። በጣም ቀላል የሆነ ነገር አንድ ሙስሊም ሰው አንደኛ ይህንን ጥያቄ የሚያነሱ ሰዎች ማስተዋል ያለባቸው ነገር ምንድን ነው? የትኛውም scholar የሆነ ሰው ወይም Islamic scholar ቁርአን ስንት አንድ ቁርአን የሐፈዙ ሰዎች አሉ። አሁን ቁርአንን የሐፈዙ ሰዎች አሉ፣ like በ memory ያቸው ማለት ነው። ሙሉን ቁርአን ስንት ቁርአን ሐፍዛችኋል ብትሏቸው አንድ ቁርአን ነው የሚሏቸው። ሌላ ቂርአት ሌላ አነባበብ ግን ለማንበብ ሲፈልጉ ምንድን ነው የሚያደርጉት? ያቺ የምትለይባት ቦታ ላይ ብቻ ቀይረው ድምፃቸውን ቀይረው ያነቡታል። በቃ ከዛ ውጪ የተለየ ምንም የሆነ የሌላ ቁርአን አይደለም። ሌላ print የተደረገው ደግሞ ለምንድን ነው ከተባለ ምናልባት ፌስቡክ ላይ ማን ነው እዚህ ቲክቶክ ላይ ያያችሁት ነገር አለ። የተለያዩ ሰዎች print የሆኑ ቁርአኖችን ገዝተው ያመጡት አለ እና ገዝተው ያመጡት ቁርአን only thing difference ኡ ምንድን ነው? 10ም የያዙ 30ም print ሊያደርጉ ይችላሉ። For that matter print የተደረገው በእኛ ነው፣ የኛ እነሱ አይደለም print ያደረጉት። ምናልባት አንዳንድ ሰው ባለማወቅ እናንተ print አደርጋችኋል። አንዳንድ ሰው ምን ይሆናል መሰላችሁ concept ኡ ሳይገባው as if እኛ ጥያቄው መመለስ አቅቶን በዚህ ለመሸወድ ወይም ደግሞ በዚህ መልስ የሰጠን አስመስለው የሚያወሩ ሰዎች አሉ። ግን no፣ እንደዛ አይደለም። ስለዚህ basically ቁርአኖቹ print የተደረጉት ለምንድን ነው ከተባለ እንደኔና እንደናንተ የማያውቅ ሰው፣ የተለያዩ ቂርአቶችን አነባበቦችን በ memorize ያላደረገ ሰው hard copy ውን ማግኘት አለበት። Hard copy ውን እያየ ነው okay፣ እዚህ ጋር ይሄኛው ቂርአት ይለያል፣ ይሄኛው ቂርአት እዚህ ጋር ይለያል የሚለውን ነገር ማወቅ የሚችለው hard copy ውን ከያዘ ነው። Hard copy ውን ለምን memorize አላደረገውምና። Already memorize ያደረጉ ሰዎች ግን hard copy የማያስፈልጋቸውም። Already ጭንቅላታቸው ውስጥ አለ። የቱ ጋር የትኛውን ማሊክ የውሚዲን ጋር ሲደርሱ መሊክ የውሚዲን ብለው መጥራት እንደሚችሉ ያውቁታል ማለት ነው። ግልጽ ነው። ስለዚህ basically አህሩፍ የሚለው concept እነዚህን ሁሉ የሚያካትት ነገር ነው እንጂ የተለያየ አይነት ቁርአን የለንም። የትኛውም scholar፣ የትኛውም Islamic scholar የሚሆን non Islamic scholar ኦች except apologetics ኦቹ ሲቀሩ ማለት ነው።
የክርስትናን ወይም ደግሞ የእስልምናን የ Quranic manuscript ያጠኑ ሰዎችም ቢሆን ቁርአን 20 ቁርአን አለ ወይም 10 ምናምን ቁርአን አለ ብለው never አንድም ንግግር አያመጡም ከነዚህ ሰዎች ማለት ነው። ማለት ሙስሊም ያልሆኑ ሰዎች በዚህ በቁርአን ጥናት ላይ ያደረጉ ሰዎች አሉ። የተለያየ ቁርአን ነው ወይ የሚባለው ብላችሁ ብትጠይቋቸው definitely no ነው የሚሉት። ማንም ሰው እንደዛ ብሎ ሊላቸው አይችልም። ሙስሊም ያልሆኑ ሰዎች ሁሉ ጭምር ነው የምላቸው። Concept ኡን ካልተረዱት መረዳት ነው እንጂ የሚያስፈልገው እንዲሁ ዝም ብሎ የተለያየ ቁርአን አለ ብሎ እነሱ ጋር አሁን የሚያመጧቸው ቁርአኖች ወይም ደግሞ print copy ዎች አንደኛው 114 ምዕራፍ ኖሮት አንደኛው 116 ምዕራፍ ቢኖረው okay ግልጽ ነው። Okay ቁርአን ተለያይቷል ትችሉ ትችላላችሁ። እኛ እኮ እንደዛ አይደለም ያለን ቁርአን ሁሉም አንድ ነው። Print የሆነበት difference ኡ even እሱ ብቻ አይደለም የሚገርማችሁ፣ አስሩም እኮ በአንድ ቁርአን print ተደርጓል። አስሩም በአንድ print። ሳላህ ካለህ picture ኡ ብታሳያቸው አስሩም ቁርአን በአንድ ቁርአን print ተደርጓል፣ በአንድ hard copy ማለት ነው። ይሄ ራሱ indicate የሚያደርገን ነገር ምንድን ነው? Difference ኣቸው minor መሆኑን ነው። Difference ኣቸው በጣም ትንሽ ቦታዎች ናቸው የሚለያዩት። አስሩም ቁርአን በአንድ print ነው የተቀመጡት። የለህም? Okay picture ኡ ካለህ ብዬ ነበርና እዚህ ጋር ምናልባት ካሳየኝ እስቲ ልሞክረው። ቆይኝ አንዴ ላሳያችሁ።
ወላክልኝ።
እሺ ላክልህ።
ቴሌግራም ላይ።
አግኝቼዋለሁ። አሳያችሁ እኔ።
አለህ? እሺ አዎ።
ያ ኡስታዝ ይታያል።
መርሃባ። እነዚህ አስሩም ቂርአቶች በአንድ print ሆነዋል እዚህ ጋር እንደምታዩት ማለት ነው። ማለት ሁሉም ቁርአኖች ሁሉም የቂርአት አይነቶች በአንድ print ሆነው ተቀምጠዋል። ግልጽ ነው። ይሄ ራሱ indicate የሚያደርገን ምንድን ነው? የተለያየ ቁርአን እንደሌለን ነው። አንድ አስሩን ቂርአቶች በአንድ print ማድረጉ ያስፈለገበት ምክንያት ምንድን ነው? ሰዎች እየቀሩ እየቀሩ ልክ የሆነች ነገር ሲቀሩ okay በእንትና ቂርአት እንደዚህ ይቀራል፣ በእንትና ቂርአት እንደዚህ ይቀራል ብለው በቀላሉ ለማሳየት ነው። ግልጽ ነው። ስለዚህ ይሄ ራሱ indicate የሚያደርገው ነገር ብዙ አይነት ቁርአን እንደሌለን ነው። አንድ ቁርአን ነው ያለን። ያሉን ቂርአቶች ናቸው። ሰዎች የተለያየ ቂርአቶችን ነው ወደ print የሆነ። Print የሆነበት reason ደግሞ ቅድም እንዳልኳችሁ የማያውቁ ሰዎች፣ memorize ያላደረጉ ሰዎች hard copy ውን እያዩ already በ oral recitation ኑን በ hard copy ውን እያዩ ልዩነቱን እንዲረዱት ነው። አላማው ያ ነው እንጂ memorize ላደረጉ ሰዎች ይሄ important አይደለም። ባጭሩ ግልጽ ነው አይደለ? ይህንን ነገር በደንብ መገንዘብ ያስፈልገናል ለማለት ነው። ኢንሻላህ ምናልባት ጥያቄ ሲመጣ በኋላ እናብራራዋለን።
ምናልባት እዚህ ጋር ምናልባት ለመጨመር ያክል ይሄ የአሕሩፍና የቂርአቱ ጉዳይ ብዙውን ጊዜ በክርስቲያን ወገኖች በኩል ያው clear የማይሆንላቸው ምክንያቱ እኔ እንደምረዳው ከሆነ የ biblical variant ኡ ጋር የተወሰነ ምንድን ነው ከዛ ጋር overlap እያደረገባቸውም ይመስለኛል። እኔ እንደምታውቁት ያው የመጽሐፍ ቅዱስ variant ኦች አሉ፣ በርካታ variant ኦች አሉ እና ይሄኛውም ልክ እንደዛ ይመስላቸዋል። በተለይ ይህን ጥያቄ የሚያነሱ ሰዎች ደግሞ specifically አረበኛም ያለውን ያው መሰረታዊ እውቀት ስለሌላቸውም እንደዛ አይነት ነገሮች ውስጥ ይሄዳሉ። ያው ልክ በክርስትና ውስጥ ያለው biblical variant ምን ማለት ነው ካላችሁም በተለይ ደግሞ አንቀጾቹ መጽሐፍ ቅዱስ ውስጥ ያሉ biblical variant ኦች ይታወቃሉ። አንቀጾቹ የሌሉባቸው አሉ። ከአንቀጾቹ ውስጥ ቃላቶቹ የተዘለሉ አሉ፣ የተጨመሩ አሉ። በሆነ ጊዜ አይ እነዚህ ነገሮች የሆነ የቀደምት manuscript ኦች ላይ የሉም ተብለው የተቀነሱ አሉ፣ ወዘተ ማለት ነው። ልክ እንደዛ ይመስላችኋል። ይሄ የእስልምና ላይ ያለው የአሕሩፍና የቂርአት ጉዳይ ከነቢዩ ስ ሰለም ዘመን ጀምሮ የነበረ፣ እሳቸውም ደግሞ በዚህ መልኩ ቁርአኑ እሳቸው ላይ እንደወረደም ከመነሻውም ቁርአን ሲወርድም ጀምሮ መሰረቱ ይሄ እንደሆነ understand ካለማድረግ የመጣ ነው። እና ያው ይህንን የተወሰነም clear ማድረግ ስለሚያስፈልግ ነው። አንዳንድ ጊዜ ያው የምንቆምበት foundation የተሳሳተ እይታም ሊፈጥርብን ስለሚችል ማለት ነው። ኢንሻአላህ ይሄ ለመጨመር ያክል ነው።
ባረከላሁ ፊኩም። እሺ ወደሚቀጥለው ጥያቄ መሄድ እንችላለን። ገሜ እንግዲህ ታች ትሆናለህ ጥያቄ ሲኖር ኢንሻአላህ ወደ ላይ የምናወጣ ይሆናል። ኡስታዝ ትንሽ ሊጨምር፣ መሐመድ አሚን ሊጨምር ነው። የምጨምረው ነገር አለ?
ሰላም አለይኩም ወራህመቱላሂ ወበረካቱ። አፍዋን ትንሽ ነገር ልጨምር ብዬ ነው።
ይቻላል፣ ቀጥል።
Okay፣ ድምጽ ይሰማል ግን connection ቀይ አድርጓል። ድምጽ ሙሉ የሚሰማ ከሆነ ነው።
Yeah፣ ይሰማል፣ ቀጥል።
Okay፣ በዛኛው በዚህ በአህሩፍ ጉዳይ ላይ ወገኖቻችን ከሚያነሱ ጥያቄ አንዳንድ ነገር መሰረት አድርጌ ላውራና ኢንሻአላህ። በነገራችን ላይ ክርስቲያን ወገኖች አንድ ያልተረዱን እውነት አለ። እኛ ሙስሊሞች ቁርአን በሰባት አይነት ሪዋያ አልተዘገበም ወይንም የለም በዛ መልኩ አልተገኘም ብለን አልተከራከርንም። እነሱ ግን ይህንን የተለያየ ቁርአን ደግሞ የተለያየ ሪዋያ የተለያየ ቁርአን ነው ብሎ ነው ሙግቱን የሚጀምሩት። እኛ ግን የምንላቸው በተለያየ አይነት አህሩፍ ብታገኙትም ይህ ከአላህ ዘንድ ነው፣ የተለየ ወይንም ከሰው ዘንድ የመጣ ወይንም የተለየ ቁርአን ሌላ ሰው የሰጠ አውርዶልን አይደለም ብለን ነው ሁሌ የምንሞግተው። አንድ ሐዲስ ልጥቀስላችሁ። ቡኻሪ ላይ 3047 ላይ እና እንደዚሁም ሙስሊም ላይ በ819 ላይ፣ እንደዚሁ በቡኻሪ 2287፣ እንደዚሁ በሙስሊምም 818 ላይ አንድ ሐዲስ አለ። ሐዲሶችን ስንመልከታቸው ሰሃባዎቹም ይህንን በዛ ሰዓት ላይ ቁርአን በወረደ ሰዓት ላይ እንደዚህ አይነት የተለያየ ቅርአት ሲኖር ልክ ዑመር ኢብኑል ከጣብ ወደ ነቢያችን አንድ ሰው ይዞ መጥቶ ይህንን ጥያቄ ጠይቋቸው ነበረ። ሐዲሱ ምን ይላሉ ዑለማዎች ሲያስቀምጡት? قال عمر بن الخطاب سمعت هاشم بن حكيم ከሃሽም ብን ሐኪም እንደተሰማው أن القراءة ቁርአንን ወይንም ደግሞ ቁርአንን ሲቀራ ሰምቻለሁ። ሱረቱል ፉርቃን፣ እሱንም ሱረቱል ፉርቃንን ሲቀራ ሰማሁኝ። على غير ما أقرأها እኛ ከምንቀራው በተለየ መልኩ ሲቀራ ሰማሁኝ። وكان الرسول صلى الله عليه وسلم ወይም ደግሞ ወደ ነቢያችን ዓለይሂ ሰላቱ ወሰላም ጋር በመጣን ጊዜ فعجبت ይዤው መጣው ይላል ዑመር ኢብኑል ከጣብ። فعجبت إلى رسول صلى الله عليه وسلم ወደ ነቢያችን ዓለይሂ ሰላቱ ወሰላም ይዤ መጣውና فقلت አልኳቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ إني سمعت እኔ የሰማሁት ነገር አለ፣ هذا يقرأ ይሄ ሲቀራው ሰማሁኝ፣ ሱረቱል ፉርቃን ሱረቱል ፉርቃንን ሲነበብ ወይንም ሲቀራ ሰምቻለሁ። غير ما أقرأني እኔ ከቀራሁት ወይንም እኛ ከምንቀራው በተለየ መልኩ ሲቀራ ሰማሁኝ ብዬ ለነቢያችን ዓለይሂ ሰላቱ ወሰላም ሰውየውን ይዤ መጥቼ ጠየኳቸው። فقال الرسول صلى الله عليه وسلم اقرأ አንብብ አሉ። فقرأ القراءة التي سمعتها እኔ በሰማሁት መልኩ ቀራላቸው። يقرأ ሲነበብላቸው ምን አሉ? فقالوا ነቢያችን ዓለይሂ ሰላቱ ወሰላም በዛ ሰዓት ምን ብሎ መለሱ? هذا أنزلت ይሄም እኮ ወርዷል አሉ። ثم قال لي اقرأ ከዛ አስከተሉና እኔም ምን አሉኝ አለ፣ አንተም እስኪ ቅራልኝ አሉኝ። فقرأتها فقال هذا أنزلت እንደዚሁም እኔም ደግሞ ሲቀራላቸው ይሄም እኮ ወርዷል፣ ይሄም ተገኝቷል፣ ይሄም ወሂ ነው ብሎ ነቢያችን ዓለይሂ ሰላቱ ወሰላም መለሱልኝ ይላል። ስለዚህ ይሄ ሪዋያው ወይንም ደግሞ አህሩፎቹ በተለያየ መልኩ ቁርአን መነበቡ ከጊዜ በኋላ የተገኘ ወይንም የተጨመረ የተቀነሰ ነገር ሳይሆን በሰሃባዎች ጊዜም ነቢያችን ዓለይሂ ሰላቱ ወሰላምን በዚህ መልኩ በተለያየ መልኩ ቁርአን በሁሉም ወርዷል፣ በእንደዚህ አይነት አህሩፎቹ እንደወረደ አረጋግጧል ነው። ይህንን ቡኻሪ 2287 ላይ إن هذا القرآن أنزل على سبعة أحرف فاقرءوا ما تيسر منه እንደዚሁም ቁርአን በሰባት አይነት አህሩፎቹ ወርዷሉ ብሎ ነቢያችን ዓለይሂ ሰላቱ ወሰላም አረጋገጡልን አለ። አሁን አንዳንድ ወገኖቻችን ይመጡና አይ የተለየ ቁርአን ነው፣ አይ እንደዚህ ነው ይላሉ። የተለየ ቁርአን ከሆነ የእኛ ጥያቄያችን ምንድን ነው? ይህ የተለየ ቁርአን ከየት መጣ ነው። ምክንያቱም ቁርአን ቅድም ኡስታዝ እንደጠቀሰው ቁርአን ሲወርድ በመጀመሪያ ደረጃ እንደዚህ በወረቀት ተጽፎ ወይንም የተለያየ ወረቀት ላይ ሆኖ የተቀመጠ ቁርአን አይደለም የመጣው። እንደውም ቁርአን በልብ ላይ ነው የተቀመጠው። ይህንን ደግሞ ቡኻሪና ሙስሊም በዘገበው ሐዲስ ላይ ቡኻሪ 5444 አካባቢ ላይ ያለውን እንደዚሁም ደግሞ ሙስሊም 4048 አካባቢ ላይ ያለውን ሲያብራሩ ምን ይላሉ? عن ابن عباس رضي الله عنهما في قوله لا تحرك به لسانك لتعجل به። ይህንን የቁርአን አንቀጽ አያ ሲያብራሩ ምን ይላሉ? قال كان الرسول صلى الله عليه وسلم إذا نزل جبريل ጅብሪል በወረደ ጊዜ ልክ መጥቶ ወሂን ሲያነብላቸው ነቢያችን ዓለይሂ ሰላቱ ወሰላም ቁርአን ይጠፋብኛል ብለው ምላሳቸውን ሲያላውሱ ጉንጫቸውን ሲያንቀሳቅሱ አምላካችን አላህ لا تحرك به لسانك لتعجل به إن علينا جمعه وقرآنه፣ እኛ ባንተ ላይ ቁርአንን እንሰበስበዋለን። فإن علينا أن يجمع في صدرك፣ يعني በልብህ ላይ ቁርአንን እናስቀምጠዋለን። فإذا قرأناه ቁርአንን በቀራን ባነበብነልህ ጊዜ فاتبع قرآنه ነው። ጅብሪል ልክ ሲያነብላቸው በየትኛውም በሰባቱ አሕሩፍ በየትኛውም አይነት መልኩ ጅብሪል ሲያነብ ነቢያችን ዓለይሂ ሰላቱ ወሰላም ተከትሎ ያነቡ ነበረ። በሰባቱም አይነት አህሩፎች ተገኝቷል፣ ቁርአን ተጽፏል። ግን ያንን እኛ ሌላ ቁርአን የተለያየ ቁርአን ብለን አንወስደውም። አንድ ቁርአን ነው፣ በሰባቱም አይነት አህሩፍ ተገኝቷል ነው። ይሄ ደግሞ ነቢያችን ያጸደቁት ጅብሪልም በተለያየ መልኩ እንዳስነበባቸው ሰሃባዎቹም የተቀበሉት ነገር ነው እንጂ ዛሬ ቁርአን ተለያይቷል ሌላ ቁርአን አለን የሚል ሰው ካለ ያንን ቁርአን ያሳየን እንጂ ሪዋያዎችን እያመጣ ሌላ ቁርአን ነው ብለን እኛ ሌላ ቁርአን ነው ብለን አልካድን፣ ሌላ ቁርአን ነው ብለን አልተቀበልንም። ድሮም ደግሞ ይሄ የለም አላልንም። አለ፣ ግን አንድ ቁርአን ነው፣ በሰባት ሪዋያ ነው፣ በአህሩፎች በተለያየ አይነት አህሩፎች ይገኛል ብለን ነው ያመንነው እንጂ የተለያየ ቁርአን ነው አላልንም። ወላሁ አዕለም። ባረከላሁ ፊኩም። ቀጥሉ።
ጀዛከላ ወንድማሜ። I think ግልጽ ይመስለኛል። ወንድም ሳላ የሚጨምር ካለ ጨምር።
የምጨምረው ነገር ሳይሆን It's me ጥያቄ እንዲጠይቅ ነው። ሁለተኛ ጥያቄ።
ጀዛከላ። እሺ፣ ያው ሰዓት ለመቆጠብ ኢንሻአላህ አጠር አጠር አድርገን የምንመልሰው ለዚህ ነው እንጂ በሰፊ ማየት እንችላለን። ስለዚህ ክርስቲያን ወገኖቻችሁ comment አንድ ቁጥር ጻፉ። እሺ It's me መቀጠል ትችላለህ ወገናችን። ሁላችሁም tap tap አድርጉ። ፕሮግራሙ እንትን በጣም ሰው እንዲገባ ሰው እንዲከታተል እና ደግሞ በደንብ አዳምጡ። ጥያቄ ያላችሁ ሙስሊም ወንድሞቼ ትጠይቃላችሁ። አንዴ ክርስቲያኖችን ጨርስና ትጠይቃላችሁ። እስከዛ ጥያቄዎቻችሁን አዘጋጇቸው። እሺ It's me ወገናችን ሰላም ብያለሁ። Mute አንሳ። እያወራህ ከሆነ ያሰማን mute አድርጌሃለሁ። Mute አንሳ። It's me okay፣ ታች አድርጌሃለሁ ከይቅርታ ጋር። ሌላ ጥያቄ ያለው ካለ comment ላይ አንድ ቁጥር ይጻፉ። ሳላ ሙስሊሞች መግባት ይጀምሩ እንዴ?
No ቆይ፣ አይ ክርስቲያኖችን እንጨርስ። ክርስቲያኖች እስልምና ላይ ጥያቄ ያላችሁ፣ እስልምና ላይ ማንኛውንም ጥያቄ ካላችሁ ክርስቲያኖች፣ okay፣ ሙስሊሞችን እንቀበላለን፣ ግን ለጊዜው ሙስሊሞች አትላኩ please። ለጊዜው ሙስሊሞች አትላኩ። ክርስቲያኖችን እንጨርስና ክርስቲያኖች ካለቁ በኋላ ወደ እናንተ ኢንሻአላህ እንመጣለን። እሺ ክርስቲያኖች ያላችሁ ጥያቄ ያላችሁ ክርስቲያኖች ካላችሁ አንድ ጻፉ። ሙስሊሞች አትጻፉ። ክርስቲያኖች ብቻ ካላችሁ comment ላይ አንድ ጻፉ፣ አንድ ቁጥር። ዛሬ እንግዲህ መድረኩ more ለእናንተ ክፍት ነው። ከሙስሊሞቹም ይልቅ እናንተ ብትኖሩና እስልምና ላይ ብትጠይቁ ማታውቁትን ነገሮች ብትጠይቁ መልካም ነው። Anyway እሺ user 51።
ወጣ።
User እሺ ክርስቲያኖች ጥያቄ ያላችሁ እስልምና ላይ ካላችሁ አንድ ጻፉልን። Please ሰዓት waste አታድርጉ። ካላችሁ እስልምና ላይ ገብታችሁ በነፃነት ጥያቄያችሁን እንድትጠይቁ እንግዲህ እየጋበዝናችሁ ነው። ክርስትናችሁ ሳይነካ just እዛ ላይ እንግዲህ እንትን ሳንል እስልምና ላይ ያላችሁን ጥያቄ ብቻ እንመልሳለን እና ጥያቄ ካላችሁ አንድ ጻፉ። I think ክርስቲያኖች የሉም። ስለዚህ ወደ ሙስሊሞች መሄድ እንችላለን። ኢምራን።
አዎ እንደዛ ይቻላል ኢንሻአላህ። ክርስቲያኖች ካላችሁ comment ላይ ጻፉ። አሁን ደግሞ ሙስሊም ወንድሞች ለሁሉም ቤቱን ክፍት እናድርግ።
ምናልባት ክርስቲያኖቹ እንትን ካሉ የተወሰነ finalize የሚያደርግ ሀሳብ ልስጥና ወደ ሙስሊሞቹ ልለፍ። አንዳንድ ጊዜ እንደዚህ አይነት ነገሮችን ስናነሳ ክርስቲያኖቹም understand እንዲያደርጉን ማለት ነው። እና አላህ በሚያውቀው ከልባችን የምንናገረው ነገር ምንድን ነው? ጥያቄ እንድትጠይቁን ስንፈልግ ወይንም ለጥያቄ መድረኩን ክፍት ስናደርግ እዚህ ሁላችንም ከማናችሁም የተሻለ በጣም ትልቅ አዋቂ ስለሆንና የምትጠይቁትን ጥያቄ ሁሉ መመለስ የምንችልበት ድፍረት ስላለን አይደለም፣ ግን ለጥያቄ ክፍት ስለሆነ ነው። እስልምና የሚሸሸው ጥያቄ ስለሌለ ነው። እኛ as a Muslim ጥያቄዎቹን ላናቃቸውና ነገ ደግሞ አንብበን እውቀታችንን ከፍ አድርገን ልንመጣ እንችላለን። ግን በእስልምናችን ላይ ያለን የቂን መተማመን ወይንም conviction ግን ማንኛውንም ጥያቄ ቢመጣ ከኛ አቅም በላይ እንኳን ቢሆን አጥንተንና ጠይቀን መተን ማብራራት እንደምንችል መድረኩ በየትኛውም ሰዓት ክፍት እንደሆነ understand እንድታደርጉት ነው ክርስቲያኖቹ ማለት ነው። እርግጠኛ ባልሆንም እንደዚህ አይነት መድረክ በክርስቲያኖቹ በኩል ታገኛላችሁ ብዬ አላስብም።
ወይንም እንደዚህ አይነት መድረክ ክፍት የሚያደርጉ ክርስቲያኖች ያሉ አይመስለኝም። እኔ በህይወቴ እንደዚህ አይነት ነገር ገጥሞኝ ስለማያውቅ ማለት ነው። ለምን በርካታ ያው hole ኦች አሉ፣ ክፍተቶች አሉ፣ እንዲጠየቁ የማይፈለጉ በርካታ ነጥቦች ስለሚኖሩ በዚህ መልኩ ራሱን ክፍት የሚያደርግ የክርስቲያን አቃቤ እምነት ያለ አይመስለኝም። ሊኖርም ይከብደዋል፣ ያው ይቸገራል ብዬ ስለምገምት ነው። ይሄ ከመታበይ ሳይሆን ያለውን reality ከመረዳት አንጻር ነው። እኛም ይሄንን ስናደርግ ታብየን አይደለም። ይሄንን ስናደርግ understand እንድታደርጉት ነው። ምንም አይነት hole የለም። ማንኛውንም ጥያቄ ብትጠይቁ እዚህ ቀርቦ ልንወያይበት የምንችለው እንጂ ከእናንተ ልናሸሸው የምንችለው እኛም ልንደበቅበት የሚገባን አይነት ጥያቄ እስልምና ውስጥ ስለሌለ ነው። ያው ይህንን understand እንድታደርጉት ነው። ኢንሻአላህ ይህንን ያው እንደ finalize ሀሳብ ላስቀምጠው ብዬ ነው። ወደ ሙስሊሞቹ ማለፍ እንችላለን ኢንሻአላህ።
Okay እሺ፣ ምስጋና የሚል account አይቼ ነበረና comment ላይ ምስጉን በቀለ አስገብቼሃለሁ። Accept ብለህ ተቀበል። ልኬልሃለሁ። ምስጉን በቀለ መግባት ትችላለህ። እንግዲህ የፈለጋችሁትን ጥያቄ እስልምና ላይ መጠየቅ ትችላላችሁ። Actually ከኡስታዞች የሚያልፍ አይደለም፣ ግን ኡስታዝም እንዳላችሁ ነው። እስልምና እንግዲህ መልስ አንድ የቁርአን አንቀጽ አለ አይደለ? በጥያቄ የማይመጡብህም እውነተኛውን ፍቺ መልካሙን መልስ የምናመጣልህ ቢሆን እንጂ ይላል። ስለዚህ ያን በእስልምናችን ካለን መተማመን የተነሳ ስለሆነ ጥያቄ
እንዴት ናችሁ? እንዴት አመሻችሁ?
ማሊክ።
ቆይ አንዴ ሰው ስትሰራ ተቆርጥ።
ሰላሙ
እሺ ማሊክ።
አለይኩም፣ እንዴት አመሻችሁ?
ወአለይኩም ሰላም ወረሕመቱላህ።
የእኔ ጥያቄ ምን መሰላችሁ? ብዙ ጊዜ በረዛቅ
ቆይ ማሊክ ቆይ ወንድሜ አንዴ አፉን ተራ ይሰጠህ ታወራለህ።
ምን መሰለህ?
እሺ ቆይ አንዴ ወንድሜ ተራ ይሰጣ mute አድርጌሃለሁ። አሁን የምታወራው አይሰማንም። እሺ brother ቆይ አንዴ ተራ ይሰጣ ወንድም ስራ ሀሳብን ጨርስ።
ያ ጥያቄ ጠይቁ ስንላችሁ እስልምናችን ላይ እጅግ በጣም እርግጠኞች ስለሆንን ነው። እኔ ማላውቀው በጣም ብዙ ጥያቄዎች አሉ፣ ነገር ግን እስልምና መልስ አለው። Okay፣ ስለዚህ ያንን እንድታዩም ስለሆነ የምንፈልገው ገብታችሁ ጥያቄ ጠይቁ ስንል ከዚ አንጻር ነው እንጂ ኡስታዝም እንዳላችሁ ያው እውቀት አለ ምናምን በሚል እንትን አይደለም እና እንደዛ ተረዱን ለማለት ያህል ነው። Anyway ማሊክ ከዲር መቀጠል ትችላለህ።
ጀዛከላህ ወንድም ሳላ። ማሊክ ከዲር mute አንሳና ጥያቄህን ጠይቀህ ጥያቄውን ብቻ ይሄ ጥያቄ አልገባኝም ብለህ አንሳ። ኢንሻአላህ ኡስታዞች አሉ፣ እኛም አለን እንመልሳለን። አላህ በፈቀደልን አቅም ማለት ነው። Mute አንሳ ማሊክ ወገናችን ወንድማችን ማሊክ mute አንሳ። እያወራህ ከሆነ አይሰማም። ወጣ። Okay ሌላ ጥያቄ ያለው ካለ comment ላይ አንድ ቁጥር ይጻፍ። Comment ላይ አንድ ቁጥር ጻፍ። ጥያቄ ያላችሁ ቀጥል። ሳላ እስከ
ጥያቄ ያላችሁ comment ላይ አንድ አስቀምጡልን ወይ invite እናደርጋችኋለን። Okay ሙስጠፋ actually guest ከላከ ትንሽ ቆይቷል። በቅድመ ተከተል አስገባለሁ። Okay።
ሙስጠፋ ቀጥል።
ሙስጠፋ።
ሰላም አለይኩም ጀማ።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ድምፅህን ከፍ አድርግ ሙስጠፋ።
ደህና ናችሁ?
አለ አልሐምዱሊላህ።
ሙስጠፋ ድምፅ አይሰማ?
አዎ ይሰማል ይሰማል።
ያንተ አይሰማ።
አዎ የኔ አይሰማም።
Earphone አድርጋል እንዴ ሙስጠፋ?
Earphone አላረኩም።
Okay እንዴት ይሻላል? ለእናንተ ይሰማችኋል ወይ ከኔ ሊሆንም ይችላል።
አይሰማም አይሰማም።
ቀጣይ ሰው okay፣ ቀጣይ Only Muslim፣ Only Muslim እንግዲህ guest አስገብቻለሁ።
ማሊካ ትቅደምና ማኪ ትቅደምና ኦንሊ ይቀጥላል።
አዎ ማኪ።
ቶሎ ቶሎ ጠይቁ። እሺ ሀባይቢ ገብቶች ቶሎ ጠይቁና እድል ልቀቁ። እሺ ማኪ ቀጥይ።
ማኪ።
ምንድን ነው ዛሬ ቀን የስልክ ነው ምንድን ነው?
ማኪ አለሽ?
አለሁ። አንዴ earphone ላይ ነበርኩኝ። በዛ ነው።
Net ሁሉም ጋር ነው እንዴ?
አይሰማም?
እሰማለሁ እኔ።
ይሰማል። አዎ ጠይቂ ማኪ፣ ይሰማል። የማኪም ይሰማል፣ አንተም ይሰማል።
Okay የመጀመሪያው ጥያቄ ቁርአን የቀብድ አይሰማም ድምጼ?
አለ?
ይሰማል። ቀጥይ።
Okay፣ አሁን ይሰማል።
የመጀመሪያው ጥያቄ ማለት ነው ቁርአን የቀደምት መጽሐፎች ቅጂ ነው። ሁለተኛው ደግሞ ቁርአን ምን ያህል ተጠብቋል? ልቀጥል?
እሺ።
አይ በቃ በየተራ ጨርሰን።
አይ ቆይ ቆይ። ኡስታዝ ያህያ፣ ኡስታዝ ያህያ፣ ቁርአን የቀደምት መጽሐፍቶች ቅጂ ነው ወይ? ቅጂ ስትይ clarify አርጊ እስኪ ማኪ፣ ኮፒ ነው ለማለት ተፈልጎ ነው ወይስ ደግሞ እነሱ
አዎ like copy የተደረገ ነገር አለው or copy ነው ወይ ደግሞ record የተደረገ ነው ወይ?
መርሃባ ኢንሻአላህ።
Okay እና ቁርአን ምን ያህል ተጠብቋል የሚል ነው። ቀጥል ኡስታዝ።
የቀደምት መለኮታዊ መጽሐፍት እንደ እስልምናው አስተምህሮ መሰረት አላህ በቁርአኑ እንደነገረን ከቁርአን በፊት ሶስት መለኮታዊ መጽሐፍ እንደወረዱ በስም የተጠቀሱ አሉ ማለት ነው። ይኸውም ያው ዘቡር ነው አንደኛው፣ ተውራት ሁለተኛው፣ ሶስተኛው ኢንጂል ነው። ዘቡር አሁን ክርስቲያኖቹ መዝሙረ ዳዊት በሚል ለዳዊት ተሰጥቶታል ብለው የሚያምኑት መጽሐፍ ነው። በእስልምናው ለዳውድ ዓለይሂ ሰላም የተሰጠው መጽሐፍ ነው። ተውራት ደግሞ ወይንም ኦሪት የሚሉት ክርስቲያኖቹ ወይንም አይሁዶቹ ማለት ነው ለሙሴ ተሰጥቶታል ብለው የሚያምኑት መጽሐፍ ነው። አምስቱን የሙሴ Pentateuch መጽሐፎችን የሚጠቁም ነው። ኢንጂል ደግሞ ለዒሳ ዓለይሂ ሰላም የተሰጠው ክርስቲያኖቹ ወንጌል የሚሉት ማለት ነው። እነኚህ ሶስቱ መጽሐፍት ቁርአን እንደወረደ ይናገራል ወይም እንደወረዱ ይናገራል። ቁርአን ግን አሁንም ልብ ብለሽ እንድታዳምጭ የሚፈልገው ከነኚህ ከሶስቱ መጽሐፍት ውጭ መጽሐፍ ቅዱስ ስለሚባል መጽሐፍ ቁርአን አያወራም። መጽሐፍ ቅዱስ የሚባል አሁን በክርስቲያኖች እጅ ያለ 66 መጽሐፍ ሊሆን ይችላል፣ 73 መጽሐፍ ሊሆን ይችላል፣ 80 አሐዱ መጽሐፍ ሊሆን ይችላል። ስለዚህ ቁርአን አያወራም። ቁርአን ስለ ጳውሎስ የመልእክቶች አያወራም። ቁርአን ስለ ይሁዳ መልእክት አያወራም። ቁርአን ስለ ያዕቆብ መልእክት፣ ስለ ጴጥሮስ መልእክት አያወራም። ቁርአን ስለ ማቴዎስ ስለሚባል ወንጌልም ቁርአን አያወራም። So clear ማድረግ ያለብን ይሄ ነው። ቁርአን ኦሪት ሲልም ደግሞ ስለ ኦሪት ዘፍጥረትና ዘዳግምም አያወራም፣ ወይንም ተውራት ሲል ማለት ነው። ቁርአን specifically ስለ እነኚህ ሶስት መጽሐፎች ያወራል። ይሄ የመጀመሪያው distinction ነው። እነኚህ መጽሐፍቶች የመጀመሪያው ነገር ምንድን ነው? በእስልምና ያለው አስተምህሮ ምንድን ነው ነው። እስልምና ከነኚህ መጽሐፍት ለመውረስ ይቅርና እስልምና ስለ እነኚህ መጽሐፍትስ ያለው አስተምህሮ ምንድን ነው? መጽሐፍቶቹ ከመነሻውም corrupt አድርገዋል ወይንም ተበላሽተዋል ወይንም ተበርዘዋል ብሎ እስልምና ያስተምራል። ይሄ እስልምና የሚያስተምረው ይሄ ትምህርት መጽሐፎቹን በተመለከተ ያለውን አቋም ፍንትው አድርጎ የሚያሳይ ነው። እዚህ ጋር የተበላሸ ብርቱካን አለ ብዬ እየነገርኩሽ እና ብርቱካኑ መበላሸቱን እንደማምን እያወቅሽ ከዛ ብርቱካን በልተሃል ወይ ብለሽ ልትጠይቅኝ አትችይም። Already ያ ብርቱካን የተበላሸ መሆኑንና አንቺም ራሱ ብትበየው እንደሚጎዳሽ እየነገርኩሽ እኔ ልበላው አልችልም። Which is illogical አይደል? So እነኚህ መጽሐፍቶች ለቁርአን ምንጭ ሊሆኑ ፈጽሞ የሚችሉ አይደሉም። ይሄም በሁለተኛ ደረጃ እንደ principle የምታየው ነገር ነው። አሀ እንደዛ ከሆነ ታዲያ መመሳሰሎች እኮ አሉ። ቁርአን ውስጥ የሚያወሩ ታሪኮች፣ ቁርአን ውስጥ የተጠቀሱ ታሪኮች አሉ። እንዲሁም አሁን በክርስቲያኖች መጽሐፎች ውስጥ መጽሐፍ ቅዱስ በሚለው ቃል ውስጥ ወይም መጽሐፍ ውስጥ ጥራዝ ውስጥ የተጠቀሱ ተመሳሳይ ታሪኮች፣ ተመሳሳይ ትምህርቶች አሉ። ይሄ ታዲያ ቁርአን ከዛ ለመውሰዱ የሚጠቁም አይደለም ወይ ከተባለ አይ እንደዛ አይደለም፣ እንደዛ አይደለም። እስልምና corrupt ሆኗል ወይንም ተበላሽቷል ብሎ ወይም ተበርዟል ብሎ ሲናገር አላህ በቁርአኑ እንደተናገረው لم تلبسوا الحق بالباطل ነው። እውነቱን በሐሰቱ ለምን ትደበላልቃላችሁ ነው እንጂ አሁን ላይ ክርስቲያኖቹ ዘቡር የሚሉት መጽሐፍ ውስጥ ወይም መዝሙር የሚሉት መጽሐፍ ውስጥ ወይም ተውራት የሚሉት መጽሐፍ ውስጥ ሐሰት ተቀላቅሎበታል። የእውነቱን ትርጉም ወይም እውነት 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 ነው፣ ምንም ሊቀላቀልበት የሚገባ አይደለም። ያንን እውነት ሊያሳጣ የሚችል ወይንም እውነትን ሊደራርብ በሐሰት ሊያጣፋ የሚችል በርካታ ውሸቶች ገብተውበታል አልን እንጂ ሙሉ ለሙሉ 100% እውነቱ ወጥቶ እያንዳንዱ አንቀጽ በሐሰት ተተክቷል ማለታችን ግን አይደለም። ቅድም እንዳልኩት ተበርዟል ነው ያልነው። ሲበረዝ አንድ ነገር original መጀመሪያ የነበረውን ይዘቱን ያጣል ነው እንጂ የነበረው ይዘቱ ግን ቅሪቱ አይኖርም ማለት አይደለም። ቡናና ወተትን አቀላቅለን ማኪያቶ ስናደርግ ተቀላቅሎ ሌላ አዲስ ውህድ ፈጠረ። ማኪያቶ የሚባል የቡናንም ማንነት የያዘ የወተትንም ማንነት የያዘ ነገር ግን ሁለቱም በየራሳቸው ለየብቻ የነበራቸውን ማንነት ግን ያሳጣ ማንነት ማለት ነው። እውነቱ ከሐሰቱ ተቀላቅሎበታል። እዚህ መጽሐፍ ውስጥ እውነትም አለው ሐሰትም አለው። አላህ መልክተኛም ሐዲስ ላይ እንደገለጹት ማለት ነው። አታጽድቁላቸው፣ አትካዷቸው አሉ። ቁርአን ውስጥም አላህ አንዳንድ ታሪኮች የነገረን ታሪኮች በእነሱ መጽሐፎች ውስጥ እንደሚገኙም ደግሞ ይነግረናል። የማይገኙም ደግሞ አሉ። በትክክለኛ original መጽሐፍ ውስጥ ሊኖሩ የሚገባቸው ነገር ግን የሌሉም ደግሞ አሉ። መመሳሰል ማለት ሁልጊዜም ኮፒ ነው ወይንም ቅጂ ነው ማለት አይደለም። መመሳሰል የአንድን እውነታ ምንጭ ተመሳሳይ መሆኑንም ይጠቁማል። ለምሳሌ አላህ